ጥያቄ ስላለ መነኩሴ ሆኖ እንዴት ነው እንደዚህ መማር ማስተማርስ ይቻላል ወይ ለሚሉ ሰዎች፣ በምንኩስና ሕይወት ውስጥ ትምህርትና ምንኩስና አይጋጭም ወይ? ትምህርትና ማስተማር አይጋጭም? ምንኩስናና ማስተማር አይጋጭም ወይ ለሚሉ ሰዎች መጀመሪያ መልስ መስጠት የምፈልገው ምንኩስና የመጀመሪያው ነገሩ ምንኩስና ምንድን ነው? ራስን ለእግዚአብሔር ማስገዛት፣ ራስን አሳልፎ ለእግዚአብሔር መስጠት ነው። ትምህርትና ማስተማር ደግሞ ሁለቱ ከምንኩስና ባልተናነሰ መልኩ ራስን፣ ሕሊናን፣ ማንነትን ለእግዚአብሔር ለማስገዛት አይነተኛ መንገዶች ናቸው። ስለዚህ ምንኩስናና የትምህርት ሕይወት በጣም የሚደጋገፉ እና የተያያዙ መንገዶች ናቸው፣ አብረው ሊሄዱ የሚችሉ። ከገዳማዊ ሕይወት ባላነሰ ጊዜንም ሕሊናንም የመሰብሰብ አቅም ስላለው ትምህርት ይስማማል የሚል መልስ መስጠት እፈልጋለሁ። ከዚያ ውጭ ማስተላለፍ የምፈልገው በተለይ ለሴቶች፣ ሴቶች የትኛውንም መንፈሳዊ ሕይወት ለመጋራት የመጀመሪያው ነገር ቁርጠኝነት ያስፈልጋል። የባህልና የተለያዩ ተጽዕኖዎችን ችሎ ማለፍ ይጠይቃል። መምህር የተፈጠረበት የራሱ ዓላማ አለው። ዜና ማርያም የተፈጠረችበት የራሱ ዓላማ አላት በእግዚአብሔር ፊት እና ሁሉም ሴት እኔ እችላለሁ ብላ እንድትነሳ መንፈሳዊ ርዕዮተ ዓለም ያስፈልገናል። ለሴቶች ብዙ መስራት የምንችላቸው ቤተክርስቲያን አቅም ያስፈልጋታል። የሴቶች አቅም ደግሞ አንድ ግብዓት ይሆናል። ቤተክርስቲያንን ለማንሳት፣ ችግሮችን ለመቅረፍ የሴቶች አቅም ያስፈልጋል እና የሴቶችን አቅም ሴቶቹ ራሳቸውን እንዲያበረቱ፣ የማይቻል የሚመስላቸውን ነገሮች ስርዓተ ቤተክርስቲያን፣ ቀኖና ቤተክርስቲያን በሚፈቅደው መልኩ ራሳቸውን እንዲያበረቱ፣ ወደ አገልግሎቱ በተለያየ መንገድ አገልግሎቱን እንዲያስፋፉ፣ እንዲሳተፉ፣ በተለይ ደግሞ ነገረ መለኮትን የቤተክርስቲያን ትምህርት እንዲማሩና እንዲያውቁ። የትኛውም ምዕመን ነገረ መለኮትን የማወቅ ግዴታ ነበረበት። ግን ያው ብዙዎቻችን እንደዛ አይደለም ብዙ ሰው የሚኖረው እና የሴቶች መማር ማለት የማህበረሰብ መማር ነው። ይሄ ህገ መንግስታዊ ቃል ቢሆንም መጽሐፍ ቅዱሳዊ ቃል ነው ለእኔ። ምክንያቱም ሴት የቤተሰብ መሪ ነች። ልጅ የምታሳድገው እሷ ነች። ሴት ብትማርና በነገረ መለኮት ብትሰለጥን፣ ነገረ መለኮትን በደንብ ብታውቅ፣ ለልጇ ከጡቷ ጋር ነገረ ስጋዌን፣ ነገረ ክርስቶስን፣ ነገረ ማርያምን እየመገበች አብራ ማሳደግ ትችላለች። ያ ማለት አሁን ምዕመኑ የትምህርት እጥረት ወይም ደግሞ መንፈሳዊ ትምህርት እጥረት ያለበትን ችግር ለመቅረፍ አይነተኛ መንገድ ነው እና ሴቶችን ማብቃት ምዕመኑን እንዳጠቃላይ የኦርቶዶክሳዊን ማህበረሰብ ማብቃት ነው ለእኔ። እና ሴቶች ላይ ቢሰራ፣ ሴቶች ንቃት አላቸው፣ ትጋት አላቸው። የሚያውቁትን ለማሳወቅ እኔ ካየሁት አንጻር ሴቶች በተለይ የሚያውቁትን ለማሳወቅ በጣም ፈጣኖች ናቸው። የሚያውቁትን ነገር ለማድረግ ፈጣኖች ናቸው እና ብንጠቀምበት፣ የሴቶችን አቅም ብንጠቀምበት ብዬ ለሚመለከተው አካል፣ ይመለከተኛል ለሚለው ለቤተክርስቲያን አስተዳደር፣ ቤተክርስቲያን ሊቃውንት፣ ለሚመለከተው ሁሉ ማስተላለፍ።